የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት አግኝተዋል። እንግሊዝ ከሚገኘው ላንካስተር ዩኒቨርሲቲ ደግሞ በዓለም አቀፍ ግንኙነትና በስትራቴጂ ጥናት ሁለተኛ ዲግሪያቸውን እንዲሁ ወስደዋል። በተለያዩ ሀገራት አጫጭር የዓለም አቀፍ ግንኙነትና ፖለቲካል ሳይንስ ስልጠናዎችና ኮርሶችን እንዲሁም ወስደዋል። አምባሳደር ታዬ አጽቀሥላሴ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባባቂ ዳይሬክተር፣ በስቶክሆልም የኢፌዴሪ ኤምባሲ በአማካሪነት፣ በዋሽንግተን የኢፌዴሪ ኤምባሲ በአማካሪነትም እንዲሁ ሀገራቸውን አገልግለዋል።
የትምህርት ዝግጅታቸው በ political science እና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ ያላቸው፣ በዓለም አቀፍ ግንኙነትና ስትራቴጂ ጥናት ሁለተኛ ዲግሪ አላቸው። በተጨማሪም በተለያዩ ሀገራት በሰላም፣ ዓለም አቀፍ ግንኙነት ስትራቴጂ ጥናት ሰፋ ያሉ አጫጭር ኮርሶችና የአቅም ግንባታ ስልጠናዎችን ወስደዋል። የስራ ልምዳቸው አምባሳደር ታዬ ከ1973 ዓ.ም. ጀምሮ ሀገራችን በተለያዩ መስሪያ ቤቶች ተመድበው አገልግለዋል። በውጭ ሀገራት ቆንስላ ጀነራል እና ባለሙሉ ስልጣን አምባሳደር በመሆንም አገልግለዋል።
በሎስ አንጀለስ ቆንስላ ጄኔራል በ1998 ዓ.ም. ባለሙሉ ስልጣን አምባሳደርነት ተሹመዋል። በሎስ አንጀለስ ባለሙሉ ስልጣን አምባሳደርነት ማዕረግ የቆንስላ ጽሕፈት ቤት ኃላፊ፣ በአውሮፓና አሜሪካ ጉዳዮች ዳይሬክተር ጄኔራል፣ በ2008 ዓ.ም. የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ሆኖም ሰርተዋል። በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነት፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪ ሆኖም አገልግለዋል።
በዋሽንግተን፣ በሎስ አንጀለስ፣ በስዊድን፣ በግብፅ የኢትዮጵያ ዲፕሎማትና አምባሳደር እንዲሁም በኒውዮርክ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛና አምባሳደር በመሆን ለረዥም ዓመታት አገራቸውና ሕዝባቸውን አገልግለዋል።
ጉምቱ የዲፕሎማሲው ሰው ሀገር የሚቆረቆርላትን፣ የሚቃጣባትን ፍላጻ የሚመክትላትን በፈለገች ጊዜ ስለ ሀገራቸው ከፍ ባለመልኩ ተሟግቷል።
Unfortunately for us, trust has died. Mistrust is blossoming.
እንደኛ እውነት ሞታ ውሸት አብባለች። አሁን የሰማነው የሰላም መልእክት ሳይሆን የዛቻ መልእክት ነው።
We heard is
ነገር ግን ዛሬ ለምክር ቤቱ አባላት ለማስገንዘብ የምፈልገው የአፍሪካ ኩራት የሆነችው ኢትዮጵያ በተለያዩ ፈተናዎች ውስጥ አልፋለች።
this is not a message of peace, it's a message of warning, one after the other.
አሁንም በዚህ ምክር ቤት ውስጥ እያጋጠማት ያለውን ፈተና ሁሉ እንደ ከዚህ በፊቱ ተጋፍጣ ታልፈዋለች።
But I would like to remind member states that as a proud African country that has withstood many challenges in the past, will definitely overcome the challenges that we are facing today.
የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትር ሆኖ ሲሰሩ የነበሩት አምባሳደር ታዬ የውጭ ጉዳይ ሚኒስትር ሆነውም ከተሾሙ በኋላ ዘርፈ ብዙ እንቅስቃሴዎችን አድርገዋል። በዛሬው ዕለት ደግሞ የፕሬዝደንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎ አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝደንት ሆኖ ተሹመዋል።